ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው።
እንደምን ሰነበታችሁ ተማሪዎች? እንደምን ሰነበቱ መምህር? ደህና ናችሁ? መልካም። ተማሪዎች፣ ባለፈው ሳምንት በትምህርት በሬዲዮ ክፍለ ጊዜያችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን ዋና ዋና ነጥቦች ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ በየተራ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ባለፈው ሳምንት የተማርነውን አስታወሳችሁ? ጎበዞች። ባለፈው ሳምንት የሬዲዮ ትምህርታችን ቢጋር ወይም አስተዋጽኦ መንደፍ በሚል ርዕስ የተማርን ሲሆን በዕለቱም ቢጋር ማለት የአንድን ጽሑፍ ዋና ሐሳብ በጽሑፍ ከማስፈራችን በፊት የጽሑፉን አካሄድ ነድፈን የምናይበትና ዝርዝር ዕቅድ የሚገለጥበት ስልት መሆኑን፣ ኢመደበኛና መደበኛ የሚባሉ የቢጋር አይነቶች እንዳሉ፣ ኢመደበኛ ቢጋር አይነት በአእምሮአችን ያብሰለሰልነውን ሐሳብ ስለ ቅደም ተከተሉ ብዙም ሳንጨነቅ እንደወረደ የምናሰፍርበት ስልት መሆኑን፣ መደበኛ ቢጋር ደግሞ የዝርዝር ሐሳቦችን ተዋረዳዊ ግንኙነት ስርዓት ባለው መንገድ አቅርበን የምናደራጅበት የሐሳብ አወራረድ ንድፍ ወይም ዕቅድ መሆኑን ተምረናል ካላችሁ ትክክል ናችሁ። ተማሪዎች፣ በዛሬው የ19ኛ የትምህርት በሬዲዮ ክፍለ ጊዜያችን የምንማረው ደግሞ የአረፍተ ነገር ስልቶች በሚል ርዕስ ይሆናል። ተማሪዎች፣ በስድስተኛ ክፍል ትምህርታችሁ ስለ አረፍተ ነገር የተማራችሁትን ታስታውሳላችሁ? እስኪ የምታስታውሱትን እጅ በማውጣት ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። መልካም ተማሪዎች፣ አረፍተ ነገር ማለት የተሟላ መልእክትን የሚያስተላልፍ በስርዓት የተቀናጀ የቃላት ስብስብ ነው ብላችሁ ከመለሳችሁ ትክክል ናችሁ። ማንኛውም አረፍተ ነገር በአወቃቀር ስርዓቱ አንድ ይሁን እንጂ በአገልግሎቱ ይለያያል። በመሆኑም አረፍተ ነገሮች ከአገልግሎታቸው አንጻር ሐተታዊ፣ መጠይቃዊ፣ ትዕዛዛዊና አጋኗዊ በመባል ይጠራሉ። አሁን ደግሞ ዋና ዋና ነጥቦችን እንመልከት። ሐተታዊ አረፍተ ነገር ስለ አንድ ጉዳይ የሚያትትና የሚገልጽ የአረፍተ ነገር ስልት ነው። ይህ አረፍተ ነገር አይነት በአሉታዊ ወይም በአዎንታዊ ሊቀርብ ይችላል። አዎንታዊ አረፍተ ነገር አንድን ድርጊት በተወሰነ ጊዜና ቦታ በተወሰነ ምክንያት የተፈጸመ ወይም የተከሰተ መሆኑን ይገልጻል። ለምሳሌ ዮናስ ፈተናውን አለፈ። ዓለምነሽ ጥሩ ባህሪ አላት። እደግመዋለሁ። ዮናስ ፈተናውን አለፈ። ዓለምነሽ ጥሩ ባህሪ አላት። ከላይ የተገለጹትን አረፍተ ነገሮች አዎንታዊ አረፍተ ነገር ልንላቸው እንችላለን። ተማሪዎች፣ ከላይ የቀረበውን ምሳሌ መሠረት በማድረግ በማስታወሻ ደብተራችሁ ላይ ሁለት ሁለት አዎንታዊ አረፍተ ነገር ጻፉ። እባክዎ መምህር ተማሪዎች በደብተራቸው ላይ አረፍተ ነገሮችን እንዲጽፉ ያግዟቸው። አመሰግናለሁ መምህር። ተማሪዎች፣ ሁለት አዎንታዊ አረፍተ ነገሮችን ጻፋችሁ? ጎበዞች። የአዎንታዊ አረፍተ ነገር ተቃራኒ ደግሞ አሉታዊ አረፍተ ነገር ነው። አሉታዊ አረፍተ ነገር በአሉታ ወይም በአፍራሽ የሚነገር የአረፍተ ነገር ስልት ነው። ለምሳሌ እኔ ዛሬ ትምህርት ቤት አልሄድም፣ ጎረቤቱ ሁሉ አይወዳትም። እደግመዋለሁ። እኔ ዛሬ ትምህርት ቤት አልሄድም፣ ጎረቤቱ ሁሉ አይወዳትም። ከላይ የተገለጹት አረፍተ ነገሮች በአሉታዊ መልክ የቀረቡ የአረፍተ ነገር ስልቶች ናቸው። መልካም ተማሪዎች፣ መጠይቃዊ የአረፍተ ነገር ስልት አንድም መልእክት በጥያቄ መልክ ለማስተላለፍ ወይም ለማቅረብ የሚያገለግል ሲሆን አረፍተ ነገሩ መጠይቃዊ እንደሆነና እንዳልሆነ የምናውቀው በአረፍተ ነገሩ መጨረሻ ላይ በሚመጣው የጥያቄ ምልክት ወይም በተናጋሪው ድምፀት ነው። ለምሳሌ የዚህ ጎዳና ስያሜ ማን ይባላል? የዚህ ጎዳና ስያሜ ማን ይባላል? የማጠቃለያ ፈተና መቼ ነው? የማጠቃለያ ፈተና መቼ ነው? ከሐዋሳ ምን ይዞ መጣ? ከሐዋሳ ምን ይዞ መጣ? ከላይ የተገለጹትን አረፍተ ነገሮች መጠይቃዊ አረፍተ ነገሮች እንላቸዋለን። መልካም ተማሪዎች፣ ከላይ የቀረቡትን ምሳሌዎች መሰረት በማድረግ በማስታወሻ ደብተራችሁ ላይ ሁለት ሁለት መጠይቃዊ አረፍተ ነገር በመጻፍ እርስ በርስ በመለዋወጥ ተራረሙ። እባክዎ መምህር፣ ተማሪዎቹ በማስታወሻ ደብተራቸው አረፍተ ነገሩን ከጻፉ በኋላ ተለዋውጠው እንዲተራረሙ ያድርጉ። አመሰግናለሁ መምህር። መልካም ተማሪዎች፣ አረፍተ ነገሮችን ሰርታችሁ በመለዋወጥ ተራረማችሁ። ጎበዞች። ሌላው ከአረፍተ ነገር ስልቶች ውስጥ ተጠቃሹ ትዕዛዛዊ አረፍተ ነገር ነው። ይህ የአረፍተ ነገር ስልት ሐሳባችንን በትዕዛዝ መልክ ለመግለጽ የሚያገለግል የአረፍተ ነገር ስልት ነው። በአረፍተ ነገሩ ውስጥ የምንጠቀመው ግስ በትዕዛዝ አንቀጽ የሚቀመጥ ነው። በአብዛኛው ትዕዛዛዊ አረፍተ ነገር በመግባባት መልክ የሚቀርብ ነው። ለምሳሌ ባልኩ መሠረት መልእክቱን አድርስ፣ ቶሎ ተመለስ። እደግመዋለሁ። ባልኩ መሠረት መልእክቱን አድርስ፣ ቶሎ ተመለስ። ተማሪዎች፣ ከላይ የቀረቡት ምሳሌዎች ተግባቦትን መሠረት ያደረጉ ትዕዛዛዊ አረፍተ ነገሮች ናቸው። መልካም ተማሪዎች፣ አሁን ደግሞ እጃችሁን በማውጣት ትዕዛዛዊ አረፍተ ነገሮችን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ በመቀበል በጥቁር ሰሌዳው ላይ ይጻፉላቸው። አመሰግናለሁ መምህር። ተማሪዎች፣ ትዕዛዛዊ አረፍተ ነገሮችን በመመስረት ለመምህራችሁ ተናገራችሁ። ጎበዞች። ቀደም ባለው ውይይት ስለ አጋኖ አረፍተ ነገር ተነስቶ ነበር። አስታወሳችሁ? በጣም ጥሩ። በውይይቱ እንደተገለጸው አጋኖ አረፍተ ነገር አንድን መልእክት በመደነቅ፣ በመገረምና በትዝብት በመሳሰሉት ስሜቶች ለማስተላለፍ የሚያገለግል የአረፍተ ነገር ስልት ነው። ለምሳሌ ጎሽ ያንን ልጅ ጥሪልኝ፣ ይኸውልህ ባለቤቱ መጡ፣ እንኳን ደስ ያሎት፣ ፓ እንዴት አይነት ውበት ነው። ተማሪዎች፣ ከላይ የቀረቡት አረፍተ ነገሮች በአጋናዊ አረፍተ ነገር ስልቶች ውስጥ የሚመደቡ ናቸው። አጋናዊ አረፍተ ነገር ስንመሰርት የቃል አጋኖ ስርዓተ ነጥብ እንጠቀማለን። ተማሪዎች፣ የአረፍተ ነገር ስልቶችና አመሰራረታቸው ግልጽ ሆነላችሁ? በጣም ጥሩ። አሁን ደግሞ ማስታወሻ ደብተርና የምትጽፉበትን እስክሪብቶ አዘጋጁ። እባክዎ መምህር ተማሪዎች መጻፊያ እስክሪብቶና ማስታወሻ ደብተር እንዲያዘጋጁ ያድርጉ። አመሰግናለሁ መምህር። ተማሪዎች፣ ከዚህ ቀጥሎ የምናገራቸውን አረፍተ ነገሮች በማስታወሻችሁ ጻፉ። ያሬድ በመኪናው ተጓዘ። ያሬድ በመኪናው ተጓዘ። ከትምህርት ቤት ቶሎ ተመለስ። ከትምህርት ቤት ቶሎ ተመለስ። ዕድሜህ ስንት ነው? ዕድሜህ ስንት ነው? እንኳን አደረሰህ። እንኳን አደረሰህ። ተማሪዎች፣ አረፍተ ነገሮቹን በማስታወሻችሁ ጻፋችሁ? መልካም።
እነዚህን አረፍተ ነገሮች ከትምህርት በሬዲዮ ክፍለ ጊዜ በኋላ በየትኛው የአረፍተ ነገር ስልት እንደሚመደቡ በመለየት ለክፍል መምህራችሁ አሳዩ። እባክዎ መምህር አረፍተ ነገሮቹን በትክክል እንዲለዩ ያድርጉ። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት ዋና ዋና ነጥቦች ላስታውሳችሁ። አረፍተ ነገሮች የተሟላ መልእክትን የሚያስተላልፉ በሥርዓት የተቀናጁ የቃላትና የሐረጋት ስብስብ መሆናቸውን፣ ማንኛውም አረፍተ ነገር በአወቃቀር ሥርዓቱ አንድ ይሁን እንጂ በአገልግሎቱ እንደሚለያይ፣ በዚህም መሠረት አረፍተ ነገሮች ከአገልግሎታቸው አንጻር በአራት እንደሚከፈሉ፣ እነሱም ሐተታዊ አረፍተ ነገር፣ መጠይቃዊ አረፍተ ነገር፣ ትእዛዛዊ አረፍተ ነገር፣ አጋኗዊ አረፍተ ነገር እንደሆኑ ተምረናል። ተማሪዎች፣ እስኪ አሁን ደግሞ የዛሬውን ትምህርት ለማስታወስ ከትምህርቱ የተውጣጡ ጥያቄዎችን ልጠይቃችሁ። መምህር እባክዎ የተማሪዎቹን መልስ በየተራ ይቀበሏቸው። ጥያቄ ቁጥር 1። አንድን ጽሑፍ በተወሰነ ጊዜና ቦታ በተወሰነ ምክንያት የተፈጸመ ወይም የተከሰተ መሆኑን የሚያሳይ የአረፍተ ነገር ስልት ምን በመባል ይታወቃል? አንድን ጽሑፍ በተወሰነ ጊዜና ቦታ በተወሰነ ምክንያት የተፈጸመ ወይም የተከሰተ መሆኑን የሚያሳይ የአረፍተ ነገር ስልት ምን በመባል ይታወቃል? ሀ አሉታዊ አረፍተ ነገር፣ ለ አዎንታዊ አረፍተ ነገር፣ ሐመሮሃ ትእዛዛዊ አረፍተ ነገር፣ መ መልስ የለም። አመሰግናለሁ መምህር። ተማሪዎች መልሳችሁን ተናገራችሁ? ጎበዞች። መልሱ ለ አዎንታዊ አረፍተ ነገር ነው በማለት ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 2። አንድም መልእክት በመደነቅ፣ በመገረምና በትዝብት በመሳሰሉ ስሜቶች ለማስተላለፍ የሚያገለግል የአረፍተ ነገር ስልት ምን ይባላል? አንድን መልእክት በመደነቅ፣ በመገረምና በትዝብት በመሳሰሉ ስሜቶች ለማስተላለፍ የሚያገለግል የአረፍተ ነገር ስልት ምን ይባላል? ሀ ሐተታዊ አረፍተ ነገር፣ ለ መጠይቃዊ አረፍተ ነገር፣ ሐመሮሃ ትእዛዛዊ አረፍተ ነገር፣ መ አጋኗዊ አረፍተ ነገር። አመሰግናለሁ መምህር። በጣም ጥሩ ተማሪዎች። መልሱ መ አጋኗዊ አረፍተ ነገር ነው በማለት ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 3። ሁሉም አረፍተ ነገሮች አንድ አይነት ተግባር አላቸው። ሁሉም አረፍተ ነገሮች አንድ አይነት ተግባር አላቸው። ሀ እውነት፣ ለ ሐሰት። አመሰግናለሁ መምህር። ተማሪዎች መልሱ ሐሰት ነው በማለት ከመለሳችሁ ትክክል ናችሁ። ምክንያቱም አረፍተ ነገሮች አንድ አይነት ተግባር የላቸውም። እባክዎ መምህር በተማሪው መጽሐፍ ገጽ 86 ላይ ያለውን መልመጃ ያሰሯቸው። ተማሪዎች የዛሬው ትምህርት በሬዲዮ ክፍለ ጊዜያችን በዚሁ ተጠናቋል። በሚቀጥለው ሳምንት የውይይት መመሪያ በሚል ርዕስ እስከምንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።